ማሳሰቢያ፣ ከዚህ በፊት ያመለጣችሁ ክፍል ወይም ያላያችሁት ክፍል በሙሉ የትናንትናውንም ክፍል ጨምሮ ማየት ለምትፈልጉ ቴሌግራም ላይ አስቀምጠንላችኋል። የቴሌግራም link ኡን ከስር comment ቦታ ላይ አስቀምጠንላችኋል። እሱን በመንካት እየገባችሁ ያመለጣችሁ ወይም የዘለላችሁን ክፍል በጥራት መከታተል ትችላላችሁ። ሙሉ የአደይ ቪዲዮዎችን በጥራት በዛም ላይ ማግኘት ይችላሉ።
ስለዚህ ዛሬ post የተደረገው የአደይ ድራማ ክፍል ዲኤስቲቪ ላይ የታየውን ክፍል ማለት ነው። አሁን ከዚህ ቪዲዮ description ስር ማግኘት ትችላላችሁ። ከቪዲዮ description ስር እዛ ሄዳችሁ ብትነኩት የዛሬውን የአደይ ድራማ part ያሳያችኋል። ስለዚህ ነገም ስለሚለቀቅ ቻናሉን subscribe አድርጋችሁ ቪዲዮ በለቀቅን ሰዓት እንዲደርሳችሁ ደግሞ የደውል ምልክቷን በመንካት ስንለቅ ለእናንተ notification ይገባላችኋል። ስለዚህ በዚህ መንገድ አደይ ድራማን ሙሉ በሙሉ መከታተል ትችላላችሁ።
አስቀምጪው። የት ነው ያለችው?
ማ?
እህትህ።
ኧረ እኔ የት እንዳለች አላውቅም።
አንተ ከንቱ፣ የት አባ ነው የደበቃት?
ኧረ እኔ አልደበቅኳትም፣ አዋቂው ነው።
አዋቂው?
ታዲያ እኔ እኮ ለአንተ አስቤ ነው። በፍጹም መሄድ የለብህም። ታውቃት የለ እሷ እንደሆነ የማትገባበት ቦታ የለም።
ደግ አደረገች። አሁን የት ነው ያለችው?
ኧረ ታዴ ይቅርብህ፣ አትሂድ።
አንተ እንከፍ አትነግረኝም? አናትህን ነው የምታደርገው።
እሺ እሺ፣ እነግርሃለሁ። ቁጭ በል።
በጣም አምሮብሃል። ግብዣው ላይ የመጡት በሙሉ አንተን ብቻ ነው የሚያዩት።
እኔ ግን አንድ ሰው ብቻ እንዲያይ ነበር የምፈልገው።
በጣም አምሮብኛል ማለት ነው እንደዚህ ከፈጠጥክብኝ።
እውነት ነው አምሮብሻል። ምንድን ነው ያልሽው?
ዛሬ ይህንን ለብሰህ ነው የምትደምቀው። ምን ነው አልወደድከውም?
ቆንጆ ነው፣ ግን ይሄ ነው ምርጫዬ።
እስቲ አንተ እውነትም ያምራል፣ ወድጄዋለሁ። ምን ነክቶኝ ነው በራሴ ሀሳብ የጠፋው? በቃ ለሌላ ጊዜ ይሆናል።
እንግዶቹ መምጫ ሰዓታቸው ደርሷል። በቃ እንሂድ።
አምሮብሻል።
በልና እንሂድ።
የምርሽን? ጡረታ የወጣ ባስኮት ብትለብሺ።
የምንሄደው ህጻናት የሚረዱበት ቦታ ነው አላልክ? ከዚህ በላይ መልበስ ያለብኝ አይመስለኝም።
ታዲያ እኛ እኮ ልንረዳ ነው የምንሄደው። ሀገሪቷ ላይ ካሉት በጣም ጥቂት የዲዛይን ድርጅቶች በጣም ስኬታማ ከሆነው ጋር እንደምትሰሪ ታውቂያለሽ?
ታዲያ መልበስን ዲዛይን ከማድረግ ጋር ምን ያገናኘዋል?
ሲጀምር መች ለበሽ? ከአንቺ እኮ መንገድ ላይ ያለ እብድ ይሻላል።
ጨረስኩስ። እንግዲህ ይቅርታ፣ እነዛ እህል በልተው ከማያውቁ ሞዴሎች እኩል ስላለበስኩኝ።
የኔ እናት ቀስ በይ፣ እነሱ እኮ ናቸው ሰርተሽ እንድትበይ ያደረጉሽ።
ታዲያ ለምን እነሱ ዲዛይን አያደርጉልንም?
ዝም በይ በእናትሽ፣ ያለበዛ እርዳታዬን ከአንቺ ነው የሚጀምረው። ቆይ ቆይ ቆይ፣ ከዚህማ የተሻለ ስድብ አለኝ። ሞዴሎቹ ከአንቺ የተሻለ መልበስ ስለሚችሉ አፍረሽ ነው። አይ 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 አይ፣ ይሄም
ለምን እየሄድን አታስብ? አለበለዚያ ለቁርስ መድረሳችን ነው።
እንኳንም በጠዋት አልሆነ እንጂ አንቺ በቢጃማ ነበር የምትመጪው። ይሄ በጣም አሪፍ ነው።
ዘንድሮ ምን እንደመጣብኝ አላውቅም። ሰው ስንት ነገር ያስባል። እሷ ለራሷ ያልሆነ ለራሷ አይሆናትም። ሆዷን አንገፈጠፍ ሰው ነው። ተይ ብትባል እምቢ፣ ብትመከር እምቢ። ምን እንደሚሻለኝ ዝናሽ፣ አንቺ ዝናሽ፣ አንቺ ዝናሽ፣ ዝናሽ፣ ነይ ውጪ!
ማን ነው?
ዜና አይደል? ነይ ውጪ!
ታዴ እንደው አደራ እንዳትገባብኝ ታስቀስፈኛለህ። እባክህን እባክህን፣ የሰው ጥላ እንዳያርፍብሽ ብሎኛል ታዴ።
የኔ ጥላ ነው የማያርፍብሽ?
አዎ፣ ሰው እንዳይነካሽ፣ ንፋስ እንዳያገኝሽ።
የሰው ጥላ እንዳያርፍብሽ ብሎኛል ታዴ። እባክህ ኧረ እባክህን ውጣልኝ፣ ተቀስፈህ ታስቀስፈኛለህ።
ንፋስ እንዳያገኝሽ። ንፋስ ይሄ ነው መከለያው። አንጂ አንጂ፣
ኧረ እባክህ አንተ ሰውዬ፣ ኧረ እባክህ ታዴ፣ ኧረ ትቀሰፊያለሽ ብሎኛል። ኧረ እባክህን፣ ኧረ እባክህን እስኪ ከርሜውን አኝክ አኝክ ላድርግበት መሰለኝ። ና እስኪ ታዴ ከዚህ ጋር
የቱ ነው? ይሄ ነው?
አዎ ታዴ፣ አዎ እስኪ እባክህ
ይሄ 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 ነው?
ታዴ፣
ይሄ ነው? ይሄ ነው የሚያድንሽ? ይሄ ነው?
ቀበሮቹ አዎ አዎ ታዴ
ይሄ ምን ላድርገው? ምን ላድርገው?
አጭሰው እስኪ እኔም አኝክ ላድርገው።
ላጭሰው ላጭሰው።
አጭሰው ታዴ አጭሰው።
አፈር አባቱ ይጨስለት፣ አፈር አባቱ ይጨስለት። አዎ በተንኩት፣ በተንኩት፣ በተንኩት።
ይበተን
እዚህ ጨለማ ውስጥ አሁን ምን የሚሉት እብደት ነው?
እንዴ ታዴ፣ ይሄ ጨለመ፣ ሰው እንዳይነካሽ፣ ንፋስ እንዳያገኝሽ፣ ፀሐይ እንዳይነካሽ ብሎኝ እኮ ነው ታዴ። ኧረ እባክህን ተው
አንቺ ሴትዮ ዘላለምሽን አትታረሚም። ነይ አሁን ተነሽ ውጪ።
ታዴ። ምን ላድርግ? አንተም እኮ ተውከኝ። ልጅ ይዤ በሆዴ በዛ ላይ ዞር ብለህ አላየኸኝ እንዴ?
ለእኔ ብለሽ ነው፣ ለእኔ ብለሽ ነው እንደዚህ የሆንሽው ማለት ነው።
ኧረ እኔ አላልኩም
እና በአሁን ተነሽ ውጪ።
እንዴ። አንተስ ቢሆን ሳጠፋ እንደማረም እርግፍ አድርገህ ተውከኝ። እንዴት ልሁን ታዲያ?
ተነሽ አሁን ተነሽ።
ጥላ ሳያርፍብኝ አይቀርም አንድ ነገር ሳልሆን አልቀርም። ታዴ እባክህ እስኪ እናጭስልኝ። ይሄ ነው መሰለኝ ድኙ ከርቤ ይሻላል ግዛባው ነው ከበርቾ እንኳን።
ላጭሰው ይሻልሻል።
አዎ ታዴ ይኸው ጨፈለግከው
ይሄ ነው። ይሄን ላድርግልሽ፣ ይሄን ላጭስልሽ አይደለ?
ታዴ።
አዎ አጨስልሻለሁ፣ አጨስልሻለሁ።
ውይ ታዴ ተበታተን ታዴ ረገጥከው ረገጥከው።
ይሄ ነው። ይሄ ይሄ አዎ ይኸው
ይረገጥ ቁጭ አድርገው እርግጥ አድርገው።
ይኸው። ተነሽ ውጪ።
ይቅር በለኝ። እኔ ይቅር ካላልከኝ ከዚህ ንቅንቅ አልልም ዛሬ ታዴ።
አንቺ ሴትዮ እዛው ቁጭ በይልኝ። ሆድሽን አንከፍተሽ ግፍ ልትሆኝብኝ ነው እንዴ?
እኔ ይቅር ካላልከኝ ከዚህ ንቅንቅ አልልም ታዴ። እባክህን ይቅር በለኝ።
ነይ ውጪ ነው የምልሽ።
ይቅር ብለኸኛል
ብዬሻለሁ፣ ይቅር ብዬሻለሁ። ነይ ውጪ ተነሽ ብዬሻለሁ።
ታዴ፣ ይቅር ብለኸኛል።
አዎ በቃ ተነሽ፣ ተነሽ ውጪ ተነሽ።
እሺ እሺ ታዴ። ውይ ኧረ
እዚህ ጨለማ ውስጥ ቁጭ ብለሽ ከርበሽ ባትተሳሰሪ ነበር የሚገርመኝ። ነይ ውጪ አሁን።
ኧረ እግሬ ማለት ታዘዛለኝ።
እኮ ቢታዘዝሽ ነበር የሚገርመኝ። እዚህ ኩርምት ብለሽ ቁጭ ብለሽ እንዴት አድርጎ ይታዘዝልሻል?
ኧረ ተበላሸ ታዴ፣ ተበላሸ ታዴ።
ምን
ኧረ ውይ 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 ውይ
ምን እ ዝምዬ ዝምዬ ምንድን ነው? ምንድን ነው? ኧረ ሰው አለ! ኧረ ሰው አለ! ኧረ ድረሱልኝ! አይዞሽ የኔ ዓለም፣ አይዞሽ እናቴ፣ አይዞሽ፣ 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 አይዞሽ አልኩሽ፣ አልኩሽ እናቴ፣ እናቴ አልኩሽ።
እናቴ ያልከኝ እናቴ ያልከኝ ታዴ፣ እናቴ ያልከኝ። እሺ ታድዬ
ኧረ እባካችሁ ድረሱልኝ! ኧረ ሰው አለ! ምንድን ነው መሰለኝ፣ ምንድን ነው መሰለኝ። አይዞሽ፣ አይዞሽ እናቴ፣ አይዞሽ፣ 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 አይዞሽ እናቴ።
አይዞሽ አይዞሽ እናቴ ያልከኝ ታድዬ።
የጠራን ሰው ከስራ አጋሬም በላይ እንደ ወንድሜ ነው የማየው። ዲዛይኖችሽን ደግሞ አሳይቼው ወዷቸዋል። ደግሞ እንደለመደብሽ የምላስሽን ዘርጊው አሉሽ።
እሺ አለቃዬ፣ አንተ እንዳዘዝክ።
አሰሚኝም እንዴ? እሱን ወደዛ አድርጊው። ያንተ ሰብሪና እሰብርሻለሁ። አዎ አንቺን። አዎ
ቆንጆ ምን ሆነሻል? እየጮህሽ እኮ ነው።
አታያቸውም እንዴ? እነዚህ ናቸው እኮ ሊያሳብዱኝ። ምን አባቴ ላድርግ? ከዚህ ሁሉ ትርምስ በኋላ የአምዴ ቤተሰብ ለመጀመሪያ ጊዜ ነው አንድ ላይ የሚታየው። ሁሉም ነገር እንዲያምር ፈልጋለሁ። እነዚህ ደግሞ እንዴት እንደሚዝረከረኩ አይሰሙም። አንቺን አይደል እንዴ የምለው? ይኸው
ጭንቀትሽን እኮ እረዳለሁ።
የምን ጭንቀት ጨነቀኝ አልኩ።
ማኪ ተረጋጊ እንጂ ምን ሆነሻል እንዴ?
ምን ሆንኩ?
ማኪ
እንዲህ አበለኝ ጨነቀኝ አልኩ።
ሌላ ምራት መታ ትበልጠኛለች ብለሽ ነው እንደዚህ የምትሆኚው?
ማጽጌሬዳ አንተ ደግሞ የሚያስጨንቅና የማያስጨንቅ ነገር ለይተህ አታውቅም
ማኪ እኔ አጠገብሽ ሆኜ ጭንቀትሽን ካልተጋራው ምኑን አካልሽ ሆንኩ? ይልቅ አሁን ሁሉንም ጭንቀትሽን የሚያራግፍ ቆንጆ ሀሳብ አለኝ።
እኮ። ጭቅጭቅህን ተወና ንገረኛ።
ልጅ እንውለድ።
አንተ ያመሃል? ከዚህ ውጭ ሌላ ሀሳብ የለህም? ሁለተኛ ይሄን ነገር ስትለኝ እንዳልሰማ። አስብልሻለሁ፣ እጨነቅልሻለሁ የምትል ከሆነ አጠገቤ አትድረስ። አንተ ራሱ አንድ ጭንቀት ነህ።
እና ስናረጅ ልንወልድ ነው።
ክብራትና ክብራን፣ እንግዲህ የረጅም ጊዜ ወዳጃችሁ የስራ ባልደረባችሁ ሆኜ ረጅም ዘመኔን ትልቅ ስኬቶችን አብረን አሳክተናል። እንግዲህ እድሜ አጣፍጦ ለዚህ ካበቃን ደግሞ ባለው ቀሪ እድሜ ደግሞ ሀገሬን ማገልገል እፈልጋለሁ። የኔም የረጅም ጊዜ ጉጉቴ ስለነበር ለዚህ ተዘጋጅቻለሁ። ከዚህ በኋላ ላለውም ጊዜ የእናንተ ድጋፍ በእጅጉ ያስፈልገኛል።
ከዚህ ሁሉ ንግግር ጀርባ እውነተኛው ግርማ የቱ ነው?
ማለት?
እኔ ሳላይህ አንተ ማን ነህ?
እባክሽ በፈጠረሽ ዛሬ እንኳን ምንም እንዳትናገሪ። ዛሬ የማቀርበው ንግግር ነው ብን ብሎ ነው የሚጠፋብኝ። ሰው ማሳመን እንደዚህ ቀላል መስሎሻል? ይህን ህዝብ ምን እንደማደርግለት እንዴት እንደማሳምነው በደንብ መዘጋጀት አለብኝ። ደግሞ የተለወጥኩ ሰው ነኝ አላልኩሽም እንዴ ሮማን? አንቺን እንኳን ዋሻለሁ። አንቺም ቢሆን እኔ የምጫወተውን character ብትጫወቺ ነው ለዛሬ የሚጠቅምሽ።
አታስብ። አጠገብህ መቆም፣ የሚሰማኝን አለማውራት፣ ያንተ ደስተኛ ሚስት ሆኖ መጫወት ብቻ በቂ ነው ለኔ።
አንተ ለዚህ ቀን እንኳን አትሆነኝም። እሺ ምን ያህል ነው የምትፈልገው ገንዘብ?
ወደሽ ነው እና ላትከፊ ነበር። አንቺ ትቀልጃለሽ። እኔ እኮ ለህይወቴ ነው ስጋቴ። ቤቱን አንቦገቦገው እኮ። ስሚ፣ ይሄ ልጅ የወለድሽው ሰይጣን ነው። የሰይጣን ቁራጭ የሆነ ለራሱ። አረ ተቃጠሉ፣ አረ ረደድኩ። ውይ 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 ውይ!
ቆይ ምን አድርጊ ነው የምትለኝ? አሁን ያለሁበት ሁኔታ እንኳን ለልጅ ለራሴ አይሆንም።
ትሰሚያለሽ? እስካሁን ችዬሻለሁ። አላሰራም፣ አላስበላም፣ አላስኖርም። ትገላግኝ እንደሆነ ገላግኝ፣ አለበለዚያም አደርገውን ነው ታየዋለሽ።
ቆይ ልትገሉኝ ነው እንዴ የምትፈልጉት? ኧረ እኔ ያለሁበትን እሳት ተረዳኝ። ቆይ ምን አድርጊ ነው የምትለኝ? ስንት ዓመት የለፋሁበት ትዳር ይፍረስ ይፍረስ? ለምን አትረዳኝም?
አሃ፣ አንቺ ድሎትሽ ነው ያሳሰበሽ። እኔ እኮ በህይወቴ ነው የመጣው። መሞት አልፈልግም። እንግዲህ አሁን ያሳይሻለሁ።
እና ቀጥይ።
አንተ ቀጥል።
ቤተሰብ አለሽ?
ምን አይነት ጥያቄ ነው?
ምን ነው የወዳጅ ጥያቄ ቢጠይቅ ክፋት አለ?
አባቴ ታደሰ ይባላል። ያሳደገችኝ ዝናሽ ነች። እህቴ ትብለጥ፣ ወንድሜ በረከት። እናቴ በልጅነቴ ነው የሞተችው።
በቃ በቃ ሴትዮ ዝም ካሉሽ ሀገሩን ሰው ሁሉ ልታሪ ነው።
እንዴ ማን ቁጥር አለ? በልጥፋ። የአንተስ ቤተሰቦች? መቼም እናንተ ከሀገር የሰፋችሁ ነው የምትሆኑት።
ጨዋ መኮኑ ነው።
አንተ ባለጌ የሆነ ነው የጠየቀኝ።
ምላሳ የማልችለው መልስ እንደምታመጪ መገመት ነበረብኝ። ቤተሰቦች የሞቱት ስድስተኛ ክፍል እያለሁ ነው። ስለዚህ እድገቴ ሊሆን የሚችለው አዳሪ ትምህርት ቤትና ማደጎ ቤት ነው።
ይገርማል።
ብዙውን ጊዜ ብቻዬን ያሳለፍኩት፣ ራሴን ያሳደግኩት፣ ዛሬ እኔን የሆንኩት ለዛ ነው።
እናንተ ማን ነህ?
የተቀላቀሉ ስሜቶች ውጤት ነኝ። አንዳንዴ ደግሞ ስሜት አልባ ሲያሰኘኝ ትንሽ በጥባጭ፣ አንዳንዴ ደግሞ አለቃ። የተቀረውን ደግሞ አይተሽዋል። በጣም ቀልድና ጨዋታ እወዳለሁ። ፈታ ያልኩ ሰው ነኝ።
አይዞህ፣ ብዙ መጥፎ አይደለህም።
ፈራሁ አልኩ እንዴ? አይዞህ ምን አመጣ? ተይው እባክሽ። ያለፈ ታሪኬን ብዙም ማውራት አይመቸኝም። ልክ አንቺ እንደማላውቀው አንቺን የእሸት ሰሪ እንደነበር የምታውቂው በየዋህነት እኮ ነው የቀጠርኩሽ። ሰው ምን አይነት ህመም ተሸክሞ እንደሚኖር ስለማይታወቅ ዝም ብሎ መነካካት ጦሱ ብዙ ነው። እኔ ያሳለፍኩት ችግር ቆንጥጦ ያስተማረኝ ቁስል አለመነካካት። ሄሎ፣ አዎ እየመጣን ነው። ይኸው እየበረረ ነው። አንድ ሳጎርሱ ነው የምንደርሰው። መጣን።
ምን ሆና ነው?
ምን ሆንክ?
ለአደይ ስለማየ ልነግራት ነበረ። የሀብታም ጣጣ መቼ ሳያልቅም።
እኔ ግን ሀብታም ባገባ ደስታዬ። ማግባት አትፈልግም?
እንዴ አንቺ ልጅ በቃ አበድሽ ለየልሽ።
ማበድ እንዴት ነው?
ጤና ይስጥልኝ። አደይ ትኖራለች?
የለችም። ምን ነው በዚህ ሰዓት በሰላም ነው?
እባክህ ትልቅ ሰው ልትጠራልን ትችላለህ?
እናትና አባታችን እዚህ የሉም።
የፍርድ ቤት ማዘዣ ይዘን መተን ነው። በምንም አይነት ምክንያት መቅረት አትችልም። ካልሆነ በተገኘችበት ተይዛ ለፍርድ ትቀርባለች።
ወይ ጉድ! የገባችበትን ሳትወጣ እንደገና ሌላ ጣጣ ውስጥ ልትገባ ነው።
እሺ በቃ አባዬ ጋር ልውሰዳችሁ። እሷ ገና ከስራ አልመጣችም።
በጣም ግሩም፣ ቆንጆ፣ ድንቅ ነው።
እኔ የሚታየኝ ይታይሻል? ምን ዲዛይኖቹ የሆነን ሰው አላስታውሰሽም? አደይ የእሷን ልጆች ይመስላሉ። ግን አዲሷ የሁናንተ ዲዛይነር ናት እነዚህን የሰራቻቸው።
ኧረ እባክህ ባገኛት ደስ ይለኛል።
ሁናንተን ለእንደዚህ አይነት ነገር ማን ብሎት እየመጡ ነው። ያው ትንሽ ይጎርርብናል፣ መቻል ነው።